ናፍቆትሽ ገረፈኝ፣ በሀሳብ ካንቺ ጋር ነኝ፣ በውን ነው ያጣሁሽ። ሩቅ ስለሆንሽብኝ ቀኑን አላውቀው፣ መቼ ትመጫለሽ? ናፍቆትሽ ገረፈኝ፣ መቼ ትመጫለሽ? ሌሊት በህልሜ አየሁሽ። ኧረ መቼ ይሆን የምትመጪው እባክሽ? የተራበው ዓይኔ አይቶ እንኳን እንዲጠብቅ ጤና ነስቶ ናፍቆትሽ አሰቃየኝ። መልክሽ በህልሜ ሁሌ እየታየኝ ጤና ነስቶ ናፍቆትሽ አሰቃየኝ። መልክሽ በህልሜ ሁሌ እየታየኝ። በሐሳብ መነጽር ሁልጊዜ አይሻለሁ ካለሽበት ቦታ መቼ ትመጫለሽ? እጠብቅሻለሁ እንዳገኝ ደስታ። በሐሳብ መነጽር ሁልጊዜ አይሻለሁ ካለሽበት ቦታ መቼ ትመጫለሽ? እጠብቅሻለሁ እንዳገኝ ደስታ። መቼ ትመጫለሽ? ሌሊት በህልሜ አየሁሽ። ኧረ መቼ ይሆን የምትመጪው እባክሽ? የተራበው ዓይኔ አይቶ እንኳን እንዲጠብቅ ጤና ነስቶ ናፍቆትሽ አሰቃየኝ። መልክሽ በህልሜ ሁሌ እየታየኝ ጤና ነስቶ ናፍቆትሽ አሰቃየኝ። መልክሽ በህልሜ ሁሌ እየታየኝ ጤና ነስቶ ናፍቆትሽ አሰቃየኝ። መልክሽ በህልሜ ሁሌ እየታየኝ።
ላይሆን ላይሳካ የማልመው ምን ቤት ነኝ እንዲህ የምደክመው? አይደለው ደሞ ምድለኛ ምን ቤተሰብ አይረዱ ጓደኞች እንዲሁ ሙድ ይዘው ይዘው ከበው የሳቁ የሚሉ ድምፆች ቢመጡም ግን አምናለው አሁንም፣ ምክንያቱም አምኖ መሞት ይሻለኛልና መርጫለው መባሉን እንዳምና። ለእኔ ጥበብ ነው ለእነሱ ሞኝ የሆነው፣ ለዚህ ነው ቢሉ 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 የማልሰማው። የኛ አዋቂ አይ ጥበበኛ ቢሉ ቢሳለቁም አላፍር አልፈራ። የሚያየኝን ሳየው ሸክሜን ስጥለው ከባድ ብዬ ያሰብኩት እንዴት ቀሊል ነው። ቢያዝልም ማየት ለመል ነውና የታለ ለሚሉኝ አሁንም እንደገና አምኖ መሞት ይሻለኛልና ምርጫዬ ነው ባየው ባይሳካ ህልሜን ሁሉም በጊዜው ይረዳ። ልቤ ቆም አይኔም ቦግ ትኩር ብሎ አይታ ርዝቅ መሻልን አላያ የሆኑ ያመናሉኝ በዙሪያ። ከልጅነቴ በልቤ ውስጥ ቤቱን የሰራ የነፍሴ ልጓም ይዞ በድንግዝግዝ የሚመራ ካጀቡ ለይቶ አዲስ መንገድ የሰጠኝ የሚፈታ የሚገለጥ ታላቁ ጥሪ ህልም አለኝ። ለሌላው ህልሜ ባይገባ ቢሰወር ቢደበቅ ግልጽ ነው ለእኔ ለሚሆነው በሙከራ የሚፈታ ነገር በዘዴ መክሊቴን እኖራለሁ ሆና የዋለ አዋሳቢ በእኔ እውን ይሆናል። ነገ ህልሜ ይታያል ይፈታል። አልቆምም በምንም እሮጣለሁ ሲሰምር ሲሞላ ያለው ዛሬ ሀሳቤ እኖራለሁ ህልሜ ይፈታል ይናውቃለሁ።
ተመልሰናል። በያላችሁበት ዘና ፈታ እያላችሁ እንደሆነ ጥርጥር የለንም። የዛሬው ልክ መግቢያችን ላይ ስንል እንደነበረው የዛሬው ውድድር ተወዳዳሪዎቻችን ከፍ አድርገው ጀምረዋል። እስካሁን ዳኞች ያው ባለፈው ሳምንት ዳኞች ለተወዳዳሪዎች በጣም አቅም እንዲሆናቸውና ማርሻቸውን እንዲቀይሩ ከዚህ ሳምንት ጀምሮ ነጥብ አንሰጥም በሚል እንደ ማስጠንቀቂያ አዘል መልእክቱላ ሲሰጧቸው ነበረ። ግን ለመጀመሪያ ጊዜ እንግዲህ በምዕራፍ 9 ሶስቱም ዳኞቻችን 10 10 ሺህ ነጥብ የሰጡበትን አቀራረብ አይተናል። ይህ ማለት ከዚህ በኋላ የሚመጡት ተወዳዳሪዎቻችን ምን ያህል ችሎታና አቅማቸው ከፍ እያለ ይሄዳል የሚለውን ጭምር የምንመለከትበት ነው። ቀደም ሲል መክብብ አራጌ በ LM 3፣ ረቂቅ አሰግደው በ LM 4 የመጀመሪያ ዙር ስራቸውን አቅርበው ነበረ። ሁለቱም ምርጥ አድርገው ነበረ ያቀረቡት። ዳኞች ምን ይላሉ? አብረን እንስማ።
እሺ፣ እንዳገባባችሁ ከመክብብ ልጀምር። መክብብ ጥሩ ነው፣ መጥፎ አይደለም። ግን ያለንበትን time ማገናዘብ ያስፈልጋል። ማለት ትንሽ ሳምንታት ነው የቀሩን። ዛሬ ስድስተኛ ሳምንት ላይ ነን። 3 ሳምንታት ነው የቀሩን እንግዲህ ይህንን ዙር ልናጠናቅቅና performance ኡም የሙዚቃ መረጣውም ምኑም ምኑም በዛ ልክ እየጠነከረ ነጥብ አሰጣጡም እየተለወጠ እየሄደ አይተናል እሱን እና በዛ ልክ አልሆነልኝም ነው እንጂ performance ኡ መጥፎ አይደለም። ሌላ ዜማ ብትመርጥ ኖሮ የተሻለ ነው ብዬ አስባለሁኝ። በደንብ ያንተን አቅም በደንብ የሚያሳይና ይሄኛው ዜማ የትኛውን የድምፄን ክፍል ያሳይልኛል፣ የትኛውን ችሎታዬን ያሳይልኛል ብለህ እንደመረጥክ ግራ ገብቶኛል። ምንድን ነው ግን እዚህ ዜማ ላይ አንድ በጣም መኖር የነበረበት እና ያጣሁት ብዬ የማስበው ነገር የናፍቆት ዜማ ነው አይደል? ዝም ብለን ርዕሱን ርዕስ እንስጠው ለዚህ ዜማ ብንል የናፍቆት ዜማ ነው ስሜቱ ማለት ነው። እና በሱ መንገድ እንደናፈቀ ሰው መንገድ expression ኑ፣ emotion ኑ ምናምን በዛ መንገድ perform ቢደረግ በጣም የተሻለ ነው ብዬ አስባለሁኝ። አንተ ጋር ያለው ጥሩ ነገር ሁሌ በራስህ ድምጽ ነው የምታዜመው። የማንም ዜማ ይሁን በራስህ ድምጽ ነው የምታዜመው። የራስህን identity ነው የምታሳየን። ይሄ በጣም የሚደነቅ ነገር ነው። ግጥሙ በጣም clearly ይሰማ ነበር። በነገር ላይ በደንብ እያንዳንዷ diction በደንብ ትሰማ ነበር። ይሄ በጣም የሚደነቅ ነገር ነው። ቅሬታ ያለኝ ሌላ ምንድን ነው፣ accent ስትጀምር አንዳንድ የዜማ ሀረጎች ላይ በጣም ጓ አድርጎ መጀመር ከትከት ያለበት ቦታ አለ አይደለ? መሀል ላይ እሱ ጋር በጣም ያልተገቡ accent ኦች አሉ። በዚህ በእኛ side ሆነ ስትሰማው ወይ ደግሞ አሁን record እየተደረገ ቢሆን አስቆመንህ የምናስደግምህ አይነት ነገር ማለት ነው። በጣም አትምታው እያለን በዛ ስሜት ውስጥ እንድትረዳኝ እፈልጋለሁኝ። ሌላው ባለፈው ሳምንት ስለ facial expression አውርተን ነበረ። ፊታችን ላይ ያለው ቅርጽ ሲለዋወጥ የድምፅ አወጣጥ ቴክኒካችን የሚሰማው ነገር ይለወጣል። ዛሬ የተወሰነ ለውጥ አይቻለሁኝ። የምትባለውን የምትሰማ ስለሆንክ ማመስገን ፈልጋለሁኝ ደግሜ ደጋግሜ። ረጅም ድምጾች ላይ ቅኝት ላይ የመቆየት ችግር ትንጥዬ በጣም በቃ የማይረብሽ ግን መሆን የሌለበት አይነት pitch መፍረስ ነገር አለ ረጅም ድምጽ ላይ። እሱ ነገር ትኩረት አድርግ። 9200። ረቂቅ፣ እንደው በዚህ performance ሽ ላይ ማለት የምፈልገው በቃ presentation ሽ ነው። ያቀረብሽበትን መንገድ energy ሽን በጣም ግሩም ነበረ። በጣም በጣም የተዋበ ነበረ። በጣም በቃ የሚገርም ነው። ምንም የማይወጣለት አይነት። ግን አንድ ነገር miss አድርገሻል ብዬ ማስበው ምንድን ነው፣ እኔ ብሆን አሁን ይህን ዘፈን ምዘፍነው አልዘፍንም እንጂ ክፍት ነው። የራስሽን ነገሮች ለመጨመር ክፍት ነው። አሁን value add አድርጉ ምናምን የምንለው ነገር ለመጨመር በጣም ክፍት ነው። እሱን ነገር ማድረግ ትችይ ነበር ብዬ አስባለሁኝ እና በሚገርም ስሜት ነው የተጫወትሽው። Presentation ኑ በጣም ደስ ይላል። እንዳልኩሽ ነው የእኔ ቅሬታ እሷ ነበረች ብትጨምርበት ኖሮ፣ ምክንያቱም በጣም ክፍት ነው። በቃ እኔ አሁን የሚሰሙኝ ነገሮች አሉ፣ እዚህ ጋር እንዲህ ቢሆን፣ እዚህ ጋር እንዲህ ቢሆን እያልኩኝ እነሱን ነገሮች ነው ያጣሁት። ከዛ ውጪ ግሩም ነው። ለራስሽ የሚስማማሽን አይነት የሬጌ ስልት ይሁን ምን ይሁን የትኛውንም ዜማ ይሁን ለራስሽ ድምጽ የሚስማማው ለራስሽ ስሜት ቅርብ የሆነውን ዜማ ሁሌ እንድትመርጪ በዚሁ አበረታታሻለሁ። እንደዛ ይሁን ማለት ነው። ስንት ልስጥሽ? 10,000? እሺ፣ 9900።
እሺ፣ እኔም ከመክብብ ልጀምር። እንዳመጣጣችሁ የግርማን ቆንጆ ስራ ነው የመረጥክልን። በእውነት ከሆነ የተመረጠው ዘፈን የሚፈልገው ስሜት ጋር ተዋሃደ ወይ የሚለው ነው የኔ ጥያቄ። ያንተ በጣም technically rich እንደሆንክ ከዚህ በፊትም ነግረንሃል። የሚደመጥ ነው። ድምጾች በጣም ያለ ገደብ እንደፈለጉ መሆን እንደሚችሉ ያስታውቃሉ። ከአፍ አከፋፈት፣ ከድምፅ አወጣጥ ብዙ technically በጣም ጎበዝ እንደሆንክ ይታወቃል፣ ይሰማል። ያን ነገር ካላሳየኸው ከደበቅከው ምንድን ነው ትርጉሙ? ውድድር እስከሆነ ድረስ ያለኝ ይሄ ነው ይኸው ብለህ ነው የምትመጣውና እንደሱ አልሆነልኝም። ይሄ ዘፈን ባይሆን ኖሮ ጥሩ ነበረ። ይሄ ዘፈን ከሆነ ደግሞ በጣም emotional attachment ይሄ በጣም ከመዋሃዱን ትንሽ ጎሎብኛል። ስትገባ ጀምሮ ወይ ጣራ ጣራ ነው ወይ ምድር ምድር ነው የምታየውና እሱ ራሱ የስሜት ከሚያይህ ሰው ጋር ለእኛም ከህዝብም ከሚያይ ሰው ጋር ትንሽ ከግንኙነትህን ያረቅብሃል እና በቃ ዘፍኜ ችለዋለሁ በደንብ ዘፍኜ እወርዳለሁ ብለህ የመጣ ነው የሚመስለው። እንደዚህ እንደሱ ደግሞ ለጥበብ ትንሽ እንትን ይሆናል፣ ነፍሱን ያጠፋዋል። እና ነፍስ መዝራት እሱ ነው እኔ ቅር ያለኝ የነበረውና ሌላ ምርጫ ቢሆን ለሌላ ጊዜያቶች በጣም አስብ ምርጫ ላይ እላለው። የረቂቅ የቼሊናን ነው የሰራሽው። በቃ exactly ብሩክ ብሎሻል። ስትገቢ ጀምሮ ያለው የመድረክ appearance ሽ ሁሉ በጣም የሞቀ ነው እና ይጋባል። ነፍስ ያለው ነገር ነው እሱ በጣም በጣም የሚፈለግ ነገር ነው ከሁሉ ነገር በላይ ይመስለኛል። በጣም ቆይቻለሁ ይህን ዘፈን ከሰማሁትና አንቺ የጨመርሽው መስሎኝ ነበር፣ እየጠየቅኩት ነበር ብሩክን፣ ይሄ እሷ ናት ወይስ ነበረ ዘፈን ውስጥ እያልኩ የነበረ ነውና መጨመር በደንብ add ማድረግ የሚያስችል ነው። በትክክል እንደሱ ማድረግ ትቼ ነበረ። ይኸው ነው ሀሳቤ። እና ወደ ላይ ላይ ትንሽ pitch የሆኑ ድምጾች ሰምቻለሁ። በእነሱ 100 ቀንሳለሁ። እኔም ላንቺ 9900፣ ለመክብብ 9300።
በጣም ግሩም ነው። ዛሬ አልተቻላችሁ። ረቂቅ በጣም እንደው አንዳንድ ጊዜ ይሄ የመድረክ ሰው አለ፣ በቃ የመድረክ ሰው ንቅንቅ የሚያደርግ። እኔ አሁን ዛሬ በጣም በቃ ምንም ማርከሽኛል። በጣም ግሩም ነበረ። አሁን ያንቺን እኔ መጥቼ ልክ እንዳንቺ ልጫወት ብል ደግሞ የለውም። አየሽ፣ በጣም ይሄ ውድድር ቢሰጠኝ አሁን ተበላው ማለት ነው። እና በጣም ግሩም ነው። ራስን መሆን ማለት ይሄ ነው። ልክ አሁን እኛ ሀገር ሬጌ የኛ ነው የሚመስለው ራሱ እና ይሄ pop reggae ውስጥ ቀላቅለው መሰለኝ ሙዚቃው እንደዛ አይነት mix ተደርጓልና በጣም ግሩም ነው። አንቺ ጋር ልክ ለኢትዮጵያ ጆሮ እንዲያመተሽ በዚሁ ነገርሽ ቀጥይ። በጣም ግሩም ነው። እኔ ቃላቶቹ የዚህ ውስጥ ያሉት መክሊቴን እኖራለሁ የሚል፣ የልጄ ስም በኩርስ ልጄ መክሊት ነው ስሟ። እኖራለሁ ሉን እንዴት አማርኛ መክሊቴን እኖራለሁ አይገርምም? ጋሽ እኖራለሁ የሚባሉ ሰው ቢኖሩ እንዴት ጥሩ መሰለህ። በጣም ቆንጆ ነው። እዚህ ጋር ደስ የሚል ቃል ይዣለሁ። አምኖ መሞት ይሻለኛል የሚል ግጥም ውስጥ በጣም ንጥል ንጥል ተደርገው የሚደናንቁ ቃሎች አሉ። እንዲሁ ሲሰማ ግን ይመስላል፣ ግን ውስጡ ሲገባ በጣም ቆንጆ ነገር ያለው ሙዚቃ ነው። እናመሰግናለን። እኔ በጣም ወድጄሻለሁ። እንደው ብሰጥሽ አልኩና ግን ትንሽ ዛሬ ልቆንጥጣት ብዬ 200 ቀንሻለሁ። 9800 ግሩም ነው። መክብብ አንተ ጋር የድምፅ ችግር የለም። እኔ ተስፋ አለኝ። ግን ሙዚቃ በጣም ጎበዝ ድምፅ ያለው ድብት ያለ ስሜት ይዞ ይመጣል። ደግሞ በቃ ነካ ነካ አድርጎ ደግሞ audience ኡን ይዞብህ ደግሞ ይሄዳል። አንተ ጋር ያለው ድምፅህ በጣም ቆንጆ ነው ምናምን፣ ግን ሙዚቃው ተኛ ሲባል ሰምታ ተኛ በቃ ምን ማለት ነው? ተመልካችህም አንተን entertain እንድታደርገው የመጣውም ሰውዬ በቃ እንደዚህ ብሎ ገብቷል። ምንድነው ንቅት ማድረግ፣ ምንም slow ቢሆንም አንተ ጋር መጥቶ ንቅት energy ውን ይዘህ ከዛ በኋላ ስሜትን ስታጋባው ይነቃል ማለት ነው ያ ሰው። እሱ ነው የጎደለብኝ እና እሱን ነገር አስተካክል። ድብት ያለ ስሜት ነው መሰለኝ ይዘህ የመጣው I don't know። እሱ ሙዚቃ ላይ ይጋባል። ከውጭ ይዘህ የመጣውን በጣም እኔ ልምዴ ልንገርህ፣ ሙዚቃ ምሰራ ከሆነ ወሬ አላወራም ታውቃለህ። በጣም meditate ነው የማደርገው። ለማታ ከሆነ ለምሳሌ በቃ ቀኑን ሙሉ meditate ነው የማደርገው። ራሴን አዘጋጀዋለሁ። ከዛ በኋላ መድረክ ላይ ነው የሚገለጠው ማለት ነው። እና please እሱን ነገር አስተካክል። እኔም ጋር ያለህ 9300 ነው።
ዳኞች ከልብ እናመሰግናለን።